ፈጣን ናት። ቆሜ ማሰብ እንኳን እስከሚያቅተኝ ጥድፊያዋ ለጉድ ነበር። ምንም ነገር ትበለኝ አድርገዋለሁ። በራሴ አስቤ ግን አንድም ነገር አላደርግም። እንስፍስፍ ካለ ፍቅር ይልቅ ራሴን እሷ ላይ ጥዬ ያደረገችኝን ታድርገኝ ወደሚል ስሜት ያዘነበለ ግንኙነት ነበር በመሃላችን የነበረው። ከቤተሰቦች ጋር አስተዋውቀኝ አለችኝ። ወስጄ አስተዋወቅኳት። ወደዷት። አሁን ገና የምትሆንህን አገኘ ተባለልኝ። እሷም ከቤተሰቦቿ ጋር ወስዳ አስተዋወቀችኝ። የገደል ስባሪ የሚያክለው ወንድሟ ቀልቡ ወደደኝ። እውነቱን ለመናገር እኔም ወድጄው ነበር። የዓለም ቀልድ ሁሉ እሱ ጋር ያለ ነበር የሚመስለኝ። ውሃ ቀጠነ ብሎ ከሰው ጋር ከመደባደብና ከመታሰር በተረፈው ጊዜ ሁሉ መሳቅ ነበረ ስራው። በድፍን ከተማው በሚገኝ ፖሊስ ጣቢያ ስሜ በዋስትና ለመመዝገብ የበቃው ይሄው ልጅ በታሰረ ቁጥር ለማስፈታት ስል ነበር። እሱም ታዲያ ለገላጋይ አስቸግሮ ዘራፍ ሲል እኔ ከተናገርኩት አደብ ይገዛ ነበር። እስኪ ይሄን ልጅ አንድ በለው፣ አንተን ነው መቼም የሚሰማው ትለኛለች ሄራን። የሆነ በቤተሰብ ድር የመተብተብ ሳላገባት በቤታቸው የሚከበር ወሳኝ ሰው የሆንኩ መስሎ እንዲሰማኝ የማድረግ ጨዋታ። አልናገረው እንጂ በዙሪያዬ የምታደራው ድር ነፍሴን ይገባታል። እጅ የሰጠን ሰው ለመማረክ የምትደክመው ነገር ይገርመኛል። እንደሷው ፍጥን ካሉ ሁለት ቆንጆ እህቶቿና ከእናቷም ጋር ተዋውቂያለሁ። እንደ አስክሬን ለአራት ተሹመው ወደ ቀብሬ እያዳፉ የሚወስዱኝ እስኪመስለኝ ድረስ ወሬያቸው ሁሉ ሰርግና ጋብቻ ብቻ ነበር። በመጨረሻ ሄራን ራሷ እስከ መቼ ነው እንደዚህ የምንኖረው? ለምን አንጋባም? አለችኝ። ብንጋባ ከዚህ የተለየ ምን ይመጣል ብዬ እኔም ተስማማው። ሄራንን ወድጃት ነበር። የማልወድበት ምንም ምክንያት አልነበረኝም። የማላገባበትም እንደዚያው። እናም ልክ ነሽ እንጋባ አልኳት። መውደድ ብቻ ልክ እንደምወደው ምግብ፣ ልክ እንደምወደው ፊልም፣ እንደምወደው ልብስ፣ በቃ ሄራንንም ወደድኳት። እናም እንጋባ ስትለኝ እሺ አልኩ። ጠይቀኛ፣ ሽማግሌ ላክ። ለምንድን ነው እኔ የሆነ ነገር እስከምል የምትጠብቀኝ? ወደ ትዳር የሚወስደውን መንገድ እጄን ይዛ መራችኝ። ባለማመደችኝ ድንገተኛ አጠያየቅ ሰው በተሰበሰበበት ታገቢኛለሽ ወይ ብዬ ተንበርክኬ ጠየቅኳት። እስካሁን በጣም የሚገርመኝ ለምን እንዳለቀሰች ነበር። ያዩን ሁሉ አጨበጨቡ። ወደ ቤተሰቦቿ ሽማግሌ ላኩ። ሽማግሌዎቹ ወደ እነ ሄራን ቤት ሲሄዱ ሄራንና እኔ አልጋችን ውስጥ ነበርን። ሽማግሌዎቹ ደውለው እንኳን ደስ ያለ ተሳክቷል ሲሉኝ ምኑ የሚል ቃል ሊያመልጠኝ ከከንፈሬ ጫፍ ነበር የመለስኩት። ሄራን ታዲያ ደረቴ ላይ እንደተለጠፈች ብዙም ደስ ያለ አትመስልም አለችኝ። ቤተሰቦቻችን ደስታቸው አናታቸው ላይ ወጥቶ ሽር ጉድ ማለት ጀመሩ። እንደ ሰርግ የሚያስጠላኝ ነገር የለም። በሩቁም እፈራው ነበር። እየተጎተተ መጥቶ የቤቴ በር ላይ አንድ እግሩን አሳረፈ። አንድ ምሽት ከሄራን ጋር ራት እየበላን ስለ ሚዜ፣ ስለ ቬሎ፣ ስለ አዳራሽ፣ ስለ ጥሪ ካርድ፣ ስለ ቀለበት ስናወራ ስለ አንድ ነገር ሺህ ጊዜ ደጋግሞ ማውራት እንዴት ይሰለቻል። ድንገት ስልኬ ጠራ። አይኔን እንደዋዛ ጠረጴዛው ላይ ድምፁን አጥፍቶ ወደሚበራው ስልክ ላኩ። የልቤ ምት የቆመ ነበር የመሰለኝ። ሐኑን ስሟ አልነበረም። ከስልኬ ላይ ካጠፋሁት ቆይቻለሁ። ቁጥሮቹ እነዚያ 8 ቁጥርን የትም ስመለከት ልቤ በኃይል እንዲመታ ያደረጉኝ 3 8 ቁጥሮች ያሉበት ስልክ ቁጥሯ። ልጎርስ ያዘጋጀሁትን ጉርሻ ወደ ሳህኑ መልሼ ተነስቼ ወጣሁና አንድ ጥግ ላይ ቆሜ ያነሳሁት። ያ በደም ስሬ ውስጥ የሚፈስ የሚመስለኝ ድምፅ ከእግር ጥፍሬ እስከ ራስ ፀጉሬ ሲነዝረኝ ተሰማኝ። ሌላ ምንም ሳትተነፍስ አእምሮዬ ከተለያየንበት ቀን እስከዚያች ቅጽበት ድረስ የነበረ ታሪኬን ሁሉ ሰርዞ ከቆመበት ማሰብ ጀመረ። መቼ ነው ከሐኑን ጋር የተለያየ ነው? ከትላንት ወዲያ? ትላንት? ቅድም? ወይስ አልተለያየንም? ሐኑን አልኳት። አታውቀኝም ብዬ ፈርቼ ነበር። ድምጿን ስሰማ አለቀለት ሞተ ያልኩት ትዝታዬ ሁሉ አፈሩን አራግፎ ሲነሳ ይሰማኝ ነበር። እያለቀሰች መሆኑ የገባኝ በኋላ ነው። ምን ሆነሻል? ሰላም ነሽ? አባባ ሞተብኝ። ደንግጬ ዝም አልኩ። ማጽናናትም ቃል ማውጣትም አልቻልኩም። ከረጅም ዝምታ በኋላ መቼ አልኳት። አንድ ወር ሆነው። ትሰማለህ ብዬ ነበር። አይ ማንም አልነገረኝም። ከማንም ጋር አልገናኝም። እዛ ድሬዳዋ አልፎ አልፎ እደዋወል ከነበሩ ጓደኞቼም ጋር ከተለያየን ቆየን። እኔም አልደውልልህም ነበር። ግራ ገብቶኝ ነው። ምነው ችግር አለ? ሐኑን ንገሪኝ። አባቷ ሞተው ገና በወሩ እነዚያ በጥላቻ ያበዱ ወንድሞቿ ቤቱንም የሰውየውንም ንብረት ሁሉ መንጥቀው አስወጥተው ጥለዋታል። መሄጃ ቸግሯት ነበር። ስባሪ ሳንቲም እጇ ላይ አልነበረም። የምትይዘው የምትጨብጠው ሁሉ አጥታ ተጨንቃለች። አሁን የት ነው ያለሽው? የአባባ ጓደኞች ሳይቀሩ በቤተሰብ ጉዳይ አንገባም እያሉ ሸሹኝ። ድሮ ትምህርት ቤት የማውቃት ልጅ ጋር አይኔን አፍጥጬ ሄድኩባት። እሷ ጋር ነኝ። ሐኑን ትንሽ ቆይቼ እደውልልሻለሁ፣ ጠብቂኝ ብዬ ስልኩን ዘጋሁና ምን ማድረግ እንዳለብኝ አሰብኩ። ነፍሴ ተጨነቀች። ውስጤ እርብሽብሽ አለ። የሚይዝ የምጨብጠውን አጣው። ምን ማድረግ እንዳለብኝ ምንም አልመጣልህ አለኝ። እናም በደመነፍስ ተመልሼ ደውዬ በሕይወቴ ማድረግ የሌለብኝን የእብድ ስራ ሰራው። ሐኑን ምንም አትጨነቂ፣ ብር እልክልሻለሁ፣ ወደ አዲስ አበባ ትመጫለሽ። እሺ እሺ አለችኝ። እሺታዋ ውስጥ እፎይታ፣ ከስጋት የማረፍ ተስፋ ነበር። አንድ ቃል አእምሮዬ ውስጥ ደጋግሞ ይጮህብኛል። ከዚያስ፣ ከመጣች በኋላስ፣ ከዚያስ፣ ከዚያስ ይለኛል ውስጤ። መልሼ ደግሞ እና ምን ማድረግ ነበረብኝ? ሀብትና ጥላቻ እንደ አሸዋ ሞልቶ ከተረፋቸው ወንድሞቿ ጋር ለምን ከአባቷ ቤት አባረራችኋት ብዬ አልፋለም? ወይስ በሌለኝ አቅምና ጊዜ ጠበቃ ቀጥሬ ልሟገት? ምንም ይሁን ምንም በሕይወት ውስጥ ተገናኝተናል። እንዲሁ ከመገናኘት ያለፈ ታሪክ ያለን ሰዎች ነን። ስራ አለኝ፣ ስራ የላትም። ብር አለኝ፣ ብር የላትም። የማርፍበት ቦታ አለኝ፣ የምታርፍበት ቦታ የላትም። ከአንዲት ግቢ ወጥታ የማታውቅ ምስኪን ልጅ ከአባቷ ቀጥሎ በዚች ምድር ላይ ወደምትቀርበው አንድ ሰው አድነኝ ብላ ደወለች። ማዳኑ ቢቀር ትድን ዘንድ ትንሽ መንገድ መክፈት ከቻልኩ ችግሩ ምንድን ነው? ከራሴ ጋር እየተሟገትኩ ወደ ሄራን ስመለስ ፊቴ ሁሉ ተቀያይሮ ነበር። ሰላም ነው አለችኝ ወደ ስልኬ በአገጯ እየጠቆመች። ነፍሷ ንቁ ነው። ትክ ብዬ አየኋት። ልዋሻት አልፈልግም። ከድሬዳዋ ነው አልኳት። መብላቷን አቁማ ትክ ብላ አየችኝ። ፊቷ ላይ ስጋት ይነበብ ነበር። ከድሬዳዋ ማን? ሐኑን። ሹካውን ሳህኑ ላይ አስቀመጠችና በጉጉት ወሬን እንድቀጥል ጠበቀችኝ። አንድም ነገር ሳልደብቅ የተነጋገርነውን በሙሉ ነገርኳት። በመጨረሻም ግራ ስለገባኝ የማይሆን ነገር ቀባጠርኩ። ብር እልክልሻለሁ፣ ወደ አዲስ አበባ ነይ አልኳት። ይቅርታ ሳላማክርሽ። በረዥሙ ተንፍሳ እጇን ልካ እጄን ያዘችኝና የምን መመካከር ነው? እኔም ብሆን ይህንኑ ነው የማደርገው። እንዴ ልጅቷ እኮ ችግር ላይ ነች። ማንም ሰው ላይ ሊደርስ የሚችል ነገር ነው። አትጨናነቅ፣ ትምጣ። እድሉን ከሰጠኸኝ እኔም እረዳታለሁ። ነገሮች እስኪስተካከሉ ዙፊ ጋር ታርፋለች አለችኝ። ዙፋን እህቷ ናት። No፣ ይሄን ነገር ከኔና ከአንቺ ውጪ ማንም መስማት የለበትም። ማንኛችንም ቤተሰብ ጋር እንዲደርስ አልፈልግም። Okay፣ የተሻለ ነገር ካለ ንገረኝ። የምታውቂው ደላላ በዚህ ሳምንት አነስ ያለ ቤት እንዲፈልግልን ንገሪው። እስከዚያው ዋጋው አነስ ያለ ሆቴል ታርፋለች። ሄራን ወዲያው ስልኳን አንስታ ወደ ደላላው ደወለች። ድንገት ዘለን ከገባንበት አረንቋ ለመውጣት የማንጨብጠው ነገር የለ። መቼስ ሐኑንን ነይ የሚለው ቃሌ ምጽአት ከመጥራት እኩል ዓለሜን እንደሚገለባበጠው የገባኝ ተናግሬ ሳልጨርሰው ነበር። ግን አሁን ራሱ ጊዜው ወደ ኋላ ተመልሶ ደግማ ብትደውል እንደገና ልላት የምችለው ነገር ነይ ብቻ ነው። ሐኑን ከአውቶቡስ ወርዳ ከሩቅ ሳያት ውስጤ ሐዘን ይሁን ደስታ ባልገባኝ ስሜት ሲናወጥ ይሰማኝ ነበር። በግርግሩ ውስጥ አይኗን እያንከራተተች ስትፈልገኝ ዝም ብዬ ለደቂቃዎች ከሩቅ አየኋት። እስኪ አሁን በምን አምናኝ እዚህ የማታውቀው ከተማ መጣች? ሐሳቤን ቀይሬ የራሷ ጉዳይ ብዬ ብተዋት የት ትሄዳለች? ኦ፣ ከዚህ ሁሉ ችግር በኋላም እጅግ ውብ ነበረች። ሁሉን ነገር ድንገት አጥታ ከዚያ ውብና ቅንጡ ኑሮ ተሰዳ የመጣች መጻተኛ። ፍቅር ተሰዶ የተንከራተተ መሰለኝ። ሰላም ተሰዶ የተንከራተተ መሰለኝ። እኔ ራሴ ውስጧ ተቀምጬ የተሰደድኩ መሰለኝ። ቀጥ ብዬ ወደ ቆመችበት ሄድኩ። ስታየኝ ተንደርድራ አቀፈችኝና ስቅስቅ ብላ ማልቀስ ጀመረች። ጠረኗ በቅጽበት የአእምሮዬን የተቆለፈ ስር በርግዶ እያንዳንዷን ያሳለፍናትን ቅጽበት ልቤ ላይ ዘረገፈው። የልብስ ሻንጣዋን ይዛለች። መኪና ወዳቆምኩበት ስወስዳት በግርግር ውስጥ እንዳልጠፋባት ክንዴን ጨምድዳ ይዛ ትከተለኝ ነበር። አያያዟ ፍርሃቷን ነግሮኛል። አያያዟ ጭው ካለ ገደል ጫፍ ላይ የተንጠለጠለ ሰው ላለመውደቅ እንደያዘው ገመድ የመጨረሻ አማራጭ እኔ መሆኔን ነግሮኛል። ቃል አላወጣችም። አያያዟ ነው ጮሆ እችን ልጅ አደራ የሚለኝ። ያኔ ነው ለራሴ በሚሰማ ድምፅ አይዞሽ ያልኩት። ውስጤ የከበበኝን ስጋት ሁሉ ረስቶ በደስታ ይዘል ጀመር። ኑሮ ሁሉንም ነገር ያዘበራረቀባት ሐኑን መኪናዬ ውስጥ ገብታ እጎኔ ስትቀመጥ ሲንቀዠቀዥ የኖረ ነፍሴ ሲረጋጋ ይታወቀኝ ነበር። ዙሪያዋን የማይታይ ሞገድ አለ። ስቀርባት ንዝረቱ በደም ስሬ የሚያልፍ። ወደ ያስኩላት ሆቴል ስወስዳት ምንም አልተነጋገርንም። አልፎ አልፎ እየዞርኩ አያታለሁ። የዋህና ንጹሕ ፈገግታዋ በሐዘን ደመና በተከበበ ፊቷ ላይ ብልጭ ብሎ ይጠፋል። ከመምጣቷ በፊት ስለ ማረፊያዋ ስለነገርኳት አልተደናገጠችም። ወዲያው ስልኬ ጮኸ። ሄራን ሄራን የምትባል እጮኛ አለችኝ አልኩ ለራሴ። ለምን እንደሆነ እንጃ በመደወሏ ውስጤ ሲበሳጭ ይሰማኝ ነበር። ሐኑንን ከተቀበልኩ በኋላ ቀለበት ለማየት እንሄዳለን ተባብለን ተቀጣጥረናል። ሐኑን እርፍ እንድትል ነግሬያት የፈለገችውን ክፍሏ ውስጥ ሆና በስልክ እንድታዝ እንዴት ማዘዝ እንዳለባት አሳይቻት፣ በዚያውም ምሳ አዝዤላት ከቻልኩ ማታ ካልሆነም ነገ እመለሳለሁ ብዬ ልወጣ ስል እፊቴ ቆማ እጆቿን እርስ በርስ እያፍተለተለች እነዚያን አይኖቿን እያንከባለለች እንደ ሕፃን ልጅ የምላትን ሁሉ እሺ ስትለኝ ውስጤ ተንሰፈሰፈ። ድንገት ወደ ራሴ ስቤ አቀፍኳት። ስቅስቅ ብላ ስታለቅስ እንባዬን ለመቆጣጠር እየታገልኩ ነበር። ፊቴን ሳላዞር እዚያው በቆመችበት ትቻት ወጣው። ያረፈችበትን ሆቴል ሕንፃ ከውጪ ስመለከተው አንዳች ቤተ መቅደስ ነገር መሰለኝ። ድፍን ዓለም ቢታሰስ በዚያች ሰዓት የልቤ መሻት ደስታዬ የተቀመጠበት ከዚህ የተሻለ ቦታ አይገኝም። ከሆቴሉ እንደወጣሁ ወደ ፒያሳ ከነፍኩ። ሄራንን ከእህቷ ጋር አገኘኋት። ስለ ሐኑን ብዙም አልጠየቀችኝም። እህቷ እንዳትሰማ ወደ ጆሮዬ ጠጋ ብላ ሰላም ገባች ብቻ ነው ያለችኝ። ወደ ቀለበት መረጣችን ሄድን። ይህን የሰርግ ጉዳይ እያንዳንዷን ጥቃቅን ቅጽበት በደንብ እየተዝናናችበት ነበር። በሚያምር ጣቷ ላይ ቀለበት ስትለካና ስታወልቅ አየኋት። ሕይወት እንዲህ ናት እላለሁ። ጥቂቶች ብቻ ይመስሉኛል ትክክለኛው ጣት ላይ የቃል ኪዳን ቀለበታቸውን ለመሰካት የታደሉ። እንደ ሀገር ባይጮህለትም ምክንያቱ ይለያይ እንጂ የሚበዛው ትዳር ቅኝ ግዛት ነው። ማን አስገደደ ወደን የገባህበት የሚለው ጀግና መሳይ ትችት ይሄ ራሱ የፈሪ ዱላ ነው። ማንም ያስገድደ ያውልህ መውጫ መንገዱ የሚል ጀግና ወዳጅ እምብዛም የለም። እንዴት ነው ትለኛለች ቀለበት በሰካች ቁጥር ጣቷን እንደ ሹካ ፊቴ ላይ አንጨፍርራ። ጥሩ ነው እላለሁ። በዚያ ሰዓት በዚያች ቅጽበት እንኳን ቀለበቷን ልመለከት ይቅርና የቀለበት ጣቷ ቦታው ላይ ባይኖር የማስተውል አይመስለኝም። ስጋ ነበር የሚንገላወደው። ነፍሴ አጠገቧ አልነበረችም። የፖሊስ ካቴና እጇ ላይ አጥልቃ እንዴት ነው ብትለኝም ጥሩ ነው ከማለት አልመለስም። እንደውም የሆነ ሰው አስገድዶ ከሄራን ጋር በአንድ ካቴና ያሰረኝ እስኪመስለኝ የግድ ነበር እግሬን እየጎተትኩ ከአንዱ ሱቅ ወደ ሌላው የምመላለሰው። በዚህ ቅጽበት አንድ ተአምር ነፃ ነህ፣ ወደ ወደድክበት ሩጥ ቢለኝ መገኛዬ ሐኑን ጋር ነበር። ነገሩ የወንድነት ስሜት አልነበረም፣ ፍቅርም አልነበረም። ሕይወት የሚባል መጥረቢያ ግንዱን የሚከተክተውን ግዙፍ ዝግባዬን ጨርሶ ሳይወድቅ የማዳን ፍላጎት እንጂ። ሁላችንም ነፍሳችን ውስጥ የአድባር ዛፍ አለን። ከስሩ ካልተጠለልን የትም ብንሄድ ምድረ በዳ ነው። እያንዳንዱ ትዝታዋ እንደ ጃርት ላባ በመላ ሰውነቴ ላይ ተንጨፍርሮ የተጠጋኝን ሰውም ይሁን ግድግዳ ውጋው ውጋው ይለኛል። ልክ እንደ ሰው እጅ ከኋላዬ ልብሴን አንቆ ወደዚያ ሆቴል የሚጎትተኝ ነገር አለ። መሄዱ እንኳን ቢቀር ብቻዬን ተቀምጬ ከሐኑን ጋር አንድ ከተማ ውስጥ መሆናችንን ማሰብ እፈልጋለሁ። ቆይ ግን ወንድሞቿ ምን አይነት ጋንጩር ቢሆኑ ነው እያልኩ ሳስብ ሄራን ፍቅር መሀሉ ላይ ፈርጥ ቢኖረውስ ትለኛለች አንዱን ቀለበት ሰክታ። የሚያፈርጥ ነገር እላለሁ በውስጤ። የዚያን ቀን ምሽት ወደ ሐኑን መሄድ አልቻልኩም። ሄራንና እህቷን እቤታቸው አድርሻቸው በሉ ደህና ደሩ ስል እህቷ ወርዳ ሄራን ቁጭ አለች። እናም ዛሬ ካንተ ጋር ነው የማድረው፣ እንዴት እንደናፈከኝ አለችኝ። ምን ማድረግ እችላለሁ? ደግሞ ዘግይቶም ቢሆን ገብቶኛል። ወደ ሐኑን ተመልሼ እንዳልሄድ ከዛች ቀን ጀምሮ በሰበብ አስባቡ ከኔ አትለይም ነበር። አብረን አደርን። እንደለመደችው ብትነካካኝም ደክሞኛል ብዬ ጀርባዬን ሰጥቻት ተኛው። ሄራን ያዙኝ ልቀቁኝ የምትል ልጅ አይደለችም። እንደ ፖለቲከኛ ምን ላይ መነጋገር፣ መቼ መነዛነዝ እንዳለባት ጠንቅቃ ታውቃለች። እቤት ስታድር ልብሷን እስክታወልቅ እንኳን የማያስችለኝ እኔ የቀድሞ ፍቅረኛዬን በመጣችበት ቀን ጀርባዬን መስጠቴ የትኛዋንም ሴት ለማበሳጨትና ለማጠራጠር በቂ ምክንያት ቢሆንም ሄራን ግን ምንም እንዳልተፈጠረ አለፈችው። አእምሮዋ በተወሳሰበ መንገድ ነገን እያሰላ እንደሆነ አውቃለሁ፣ ግን ግድ አልሰጠኝም። በቀጣዩ ቀን ቅዳሜ ደላላው አንዲት ባልቴት ቤት ጠባብ ክፍል ቤት መገኘቱን ነገረን። ግቢው ንጹህ፣ ጸጥ ያለና ሌላ ተከራይ የሌለበት ስለሆነ ወደድኩት። ሴትየዋ ልጆቻቸው ውጭ አገር የሚኖሩ እንዲሁ የሚያወራቸው ሰው የሚፈልጉ ወሬኛ ባልቴት ናቸው። በእርግጥ ኪራዩ ትንሽ ወደድ ይላል። እኔ ከምኖርበት ቤትም ሆነ ከስራ ብዙ አይርቅም። በሳምንት ውስጥ እንደ ነገሩ ያስፈልጋል ያልኩትን ዕቃ ከሄራን ጓደኛ ሱቅ አምጥቼ አሟላው። ሐኑንን በየቀኑ ብቅ እያልኩ አይቻት ስለ ቤቱም አውርቻት እመለሳለሁ። አስቸገርኩ ብቻ ነበር ምላሿ። ሄራን በዚህ ጊዜ ለራሴም እስኪገርመኝ እየደወለች "Hey ተረጋግተህ ጨርስ፣ እንዳግዝህ ከፈለክ ጥራኝ፣ ደግሞ ከባድ ዕቃ እንዳታነሳ፣ ምሳ በላህ?" ከማለት ውጪ አንዳች ቃል አይወጣትም ነበር። የቤቱን ጉዳይ እንደጨረስኩ ሐኑንን ሳምንት ከቆየችበት ሆቴል ወደ ቤቷ ወስጄ ከአከራይዋ ሴትዮ ጋር አስተዋወቅኳቸው። የሚያስፈልጋትን አስቤዛ ራሷ እንድትገዛ ይዣት ወጣሁና ገዝተን እንደጨረስን አንድ ሬስቶራንት ወስጄ ምሳ ጋበዝኳት። እናም ስለ ሄራን ከመጀመሪያ እስከ መጨረሻ በዝርዝር ነገርኳት። ልንጋባ በዝግጅት ላይ እንደሆንንም ጭምር። በቀጣዩ ቀን እንደማስተዋውቃትም ነገርኳት። ሐኑን በዝምታ ስታዳምጠኝ ቆይታ ጥሩ ልጅ ነህ፣ አላህ እንኳን እኩያህን ሰጠ አለችኝ። ከዛ በኋላ ግን የጀመረችውን ምግብ አልበላችም። ሐኑን አሁን ግንኙነታችን የእህትና ወንድም ነው።
የሚያስፈልግሽን ሁሉ ሳትሳቀቂ እንደ ታላቅ ወንድም ጠይቂኝ። ቤተሰብ ነን። የቻልኩትን ሁሉ ባደርግልሽ ከልቤ ነው የምደሰተው። ሄራንም ሁሉን ነገር ስለምታውቅ እህትሽ ማለት ናት። አሁን ካንቺ የሚጠበቀው ጠንካራ መሆኑ ብቻ ነው። አብረን ማሰብ ያለብን ስለ ወደፊቱ ነው። ስለ ወደፊቱ ብቻ። እንዳቀረቀረች እሺ አለችኝ። እናም እንባዋ ድንገት ተዘረገፈ። አሁን ላገባ እየተዘጋጀሁ እንኳን እሷ ልታገባ መሆኑን ብትነግረኝ እኔም የማለቅስ ነው የሚመስለኝ። አልፈረድኩባትም። እንደውም አነጋገሬ ከሃኑን ይልቅ ራሴን ለማሳመን የሚደረግ ጥረት ነበር የመሰለኝ። ሄራን ሃኑንን ለመጀመሪያ ጊዜ ስትተዋወቃት ስሜቷን መደበቅ አልቻለችም ነበር። ስንመለስ ገና መኪና ውስጥ ከመግባታችን በጣም ቆንጆ ናት፣ ታውቃለህ፣ እንደዚህ አልጠበቅኩም ነበር አለችኝ። ጠይም ፊቷ ማንም መንገደኛ በሚያነበው ቅናት ተሸፍኖ እጇ ሁሉ በብስጭት እንደ መንቀጥቀጥ ሲላይቸው ነበር። በጣም ልጅ ነች፣ ቆንጆ ነች፣ ብታፈቅራት አይገርምም። እኔ እንጃ እንደዚህ አልጠበቅኳትም ነበር ደገመችው። የሆነ ነገር እንድላትና የምትጮህበት ምክንያት እንዲፈጠር ፈልጋ እንደነበር ገብቶኝ ዝም ብዬ ቆየሁና በአሁን ሰዓት በዚች ምድር ላይ የማውቃት ቆንጆ ሴት አንድ አንቺ ብቻ ነሽ። እሷንም ላገባት ነው። የእውነት ግን አንድ ነገር ልጠይቅህ። እስኪ አቁመው፣ መኪናውን የሆነ ቦታ አቁመው፣ please አቁመው። እንደ እብድ አደረጋት። እቤት እንሄዳለን፣ እቤት እናወራለን። አይ ዛሬ ካንተ ጋር መሄድ አልፈልግም። ወደ ቤቴ ነው የምሄደው። እዚሁ አቁመው። እንዳልሰማ ዝም ብዬ ወደ ቤት ወሰድኳት። እናም ገና እንደገባን እንደ እንግዳ ሶፋው ጫፍ ላይ ቁጭ አለች። የተቀመጠችበት ሄጄ ሳምኳት። ባላሰብኩት ፍጥነት ጥፊዋ ጉንጬ ላይ አረፈ። ሰማይና ምድሩ ዞረብኝ። ንገረኝ፣ ያረፈችበት ሆቴል ስትሄድ ምንም አላደረጋችሁም? ወገቤን ይዤ ከፊት ለፊቷ ቆምኩ። እናም ከፈለግኩ አሁንም አታስቆሚኝም እኮ አፈጠጥኩባት። ዘላ አቀፈችኝና ዓይኔን፣ ጆሮዬን ያገኘችውን ቦታ ሁሉ እየሳመች ወደ አልጋው ስትገፋኝ ተያይዘን ወደቅን። ሸሚዜን ስትጎትተው አንዱ ቁልፍ ተበጥሶ በረረ። አነር ነበር የሆነችው። እንደ እብድ ልብሳችንን እያወለቅን ወረወርነው። ተንጠራርታ መብራቱን አጠፋችውና በጨለማ ውስጥ ድክም ባለ ድምፅ ሳያት ቀናው። እንደ ዛሬ በሕይወቴ የበታችነት ስሜት ተሰምቶኝ አያውቅም። የሆነ ኩትት ያልኩ ባልቴት የሆንኩ ነበር የመሰለኝ። ንገረኝ። ምን ልንገርሽ? ቆንጆ ነሽ በለኝ፣ እወድሻለሁ በለኝ፣ ወንዶች ጋር ሳውራ እንደምትቀናብኝ ንገረኝ፣ እንደምትፈልገኝ ንገረኝ፣ የሆነ ነገር በል፣ በቃ በቃ የፈለግከውን። ጠንካራዋ ሄራን ከተዋወቅን ጀምሮ ለመጀመሪያ ጊዜ እያለቀሰች ነበር። እንደነዚያን ቀናት ሁለታችንም በስሜት ጡዘን አናውቅም። ጨለማው ውስጥ በዚያ ሁሉ ላለመበለጥ በሚደረግ የሴትነት ትንቅንቅ ውስጥ፣ በዚያ ሁሉ የአትርሳኝ ተማጽኖ መሃል ጨለማው ላይ ገዝፎ የታየኝ የሃኑን መልክ ነበር። ልክፍት ነው። መብራቱን ድንገት ባበራው ከስሬ የምትነፋረቀው ሄራን በሆነ ተአምር ሃኑን ሆና በቀይ ፊቷ ላይ እንባ ሲንኳለል የማገኛት እስከሚመስለኝ።